እነሆ ዛሬ ወሳኝ የሆነን መልእክት ይዤላችሁ ብቅ ብያለሁ። ሙስሊሞች በጠቅላላ ላኢላሃ ኢለላህ የምትለዋን ቃል ይናገሯታል። ነገር ግን ላኢላሃ ኢለላህ በሚሉ ሰዓት ላኢላሃ ኢለላህ በማለታቸው ምን ምን እንደሚጠበቅባቸው ላያውቁ ላይረዱ የሚችሉ ብዙሃን የሆኑ ሙስሊሞች አሉ። ነገር ግን ዛሬ የምንነጋገረው ላኢላሃ ኢለላህ ስንል ላኢላሃ ኢለላህ የምትለዋ ቃል ስንት አይነት ሸርጥ አሏት? ሸርጥ ማለት ቅድመ ሁኔታ ማለት ነው። ቀድመን ላኢላሃ ኢለላህ ከማለታችን በፊት፣ ሸሃዳ ከማሰራችን በፊት ልናውቃቸውና ልናምንባቸው ልንቀበላቸው የሚገቡ ሸርጦች አሏት የላኢላሃ ኢለላህ። ስንቶቻችን ነን ይህን የምናውቀው? ይህን ካላወቅን በድጋሚ ላኢላሃ ኢለላህ ልንል ይገባል። አዎ፣ ሰባት ሸርጦች አሏት። ሰባት ሸርጦች፣ ልብ በሉ ወንድም እህቶች። እነዚህን በዝርዝር እናያቸዋለን። ሁሉንም አምነንባቸው ተቀብለን ወደን ፈቅደን ከዛ በኋላ ላኢላሃ ኢለላህ ማለት ይገባናል ማለት ነው። እንዲሁም ዑለማዎች እንደዚህ እያሉ ይናገራሉ። ሽሩጡ ላኢላሃ ኢለላህ፣ የላኢላሃ ኢለላህ ሸርጦች ላቡደ ቅሮት የለውም፣ መቅረት የለበትም። ፊ ሸሃደቲ አን ላኢላሃ ኢለላህ፣ ላኢላሃ ኢለላህ ብለን በመመስከራችን መቅረት የለበትም። ሰብዓቱ ሽሩጢን፣ ሰባት ሽሩጦች፣ ሰባት ቅድመ ሁኔታ መስፈርቶች መኖር አለባቸው፣ መቅረት የለባቸውም ይላሉ። ላ ተንፈዑ ቃኢሉሃ፣ የሚናገራት በምላሱ ላኢላሃ ኢለላህ የሚል ሰው አትጠቅመውም ይቺ ላኢላሃ ኢለላህ ኢላ ቢጅቲማዒሃ፣ እነዚህ ሰባቱ አንድ ላይ ተጠቃለው ቢገኙ እንጂ ይላሉ ዑለማዎች። ልብ በሉ እንግዲህ እኛ ላኢላሃ ኢለላህን በቀን በማታ ልንል እንችላለን። ነገር ግን ሰባት መስፈርቶችን ላናውቃቸው፣ ላናሟላቸው፣ ላንወድባቸው እንደዚሁም ውስጣችን ላይፈቅድባቸው የሚችሉ ይኖራሉ። ሰባቱንም ልናውቃቸው መጀመሪያ ግድ ይለናል ማለት ነው። አሸርጡ አልአወል፣ የመጀመሪያው ሸርጥ አልዕልሙ፣ እውቀት ሊኖረን ይገባል። ላኢላሃ ኢለላህ ከማለታችን በፊት ስለ ላኢላሃ ኢለላህ እውቀት ሊኖረን ይገባል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ኢላ መን ሸሂደ ቢልሐቂ ወሁም ያዕለሙን፣ እያወቁ በእውነት የመሰከሩ ሰዎች ቢሆን እንጂ እነሱ ብቻ ናቸው ተቀባይነት የሚያገኙት። ላኢላሃ ኢለላህ በማለታቸው ተቀባይነት ሊያገኙ የሚችሉት እነሱ ብቻ ናቸው ይላል አላህ ስብሓነሁ ወተዓላ። ናም፣ እውቀት ከሌለንስ፣ ላኢላሃ ኢለላህ ምን ማለት እንደሆነ የማናውቅ ከሆነ፣ ትክክለኛውን ትርጉም የማናስቀምጥ ከሆነ ላኢላሃ ኢለላህ ለእኛ ምንም ትርጉም የለውም ማለት ነው። አላህም አይቀበለንም ማለት ነው። እንቀጥል። አሸርጡ ታኒ፣ ሁለተኛው ሸርጥ፣ ልብ በሉ፣ ሁለተኛው ሸርጥ አልየቂኑ፣ የቂን እውነት ማለት አለብን። ቢአን የኩነ ቃኢሉሃ፣ የሚናገራት ሰው መሆን አለበት ሙስተይቂነን፣ እርግጠኛ ሊሆን ይገባል። ቢማ ተድሉ ዐለይሂ፣ በምታመላክተው ነገር ላኢላሃ ኢለላህ ወዴት እንደምትወስደን እርግጠኛ ልንሆን ይገባል። ዝም ብለን ላኢላሃ ኢለላህ ስላሉ ብቻ ማለት የለብንም። ፈኢን ካነ ሻከን፣ እየተጠራጠረ ከሆነ ግን ላኢላሃ ኢለላህ የሚለው ቢማ ተዱሉ ዐለይሂ፣ ያቺ በምታመላክተው ላኢላሃ ኢለላህ በምታመላክታቸው ነገሮች እየተጠራጠረ ከሆነ ለም የንፈዕሁ፣ ሊጠቅመው አይችልም። ሁለተኛው መስፈርት ይሄ ነው። አላህ ስብሓነሁ ወተዓላ ምን ይላል ስለዚህ ጉዳይ? ኢነመል ሙእሚኑን፣ እነዛ አማኞች እኮ አለዚነ አመኑ፣ እነዛ ያመኑት ናቸው። ቢላህ፣ በአላህ ያመኑ፣ ወረሱሊህ፣ በመልእክተኛውም ያመኑ፣ ሱመ ለም የርታቡ፣ ከዛም ጥርጣሬ የሚባል ነገር በውስጣቸው ያልገባባቸው ነው ይላል አላህ ስብሓነሁ ወተዓላ። ፈኢን ካነ ሙርታበን፣ እየተጠራጠረ ከሆነ ግን ካነ ሙናፊቀን፣ ሙናፊቅ ሊሆን ይችላል ይህ ሰው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱሉል አሚን አሽረፈል ኸልቅ እንዲህ ይላሉ፣ መን ለቂተ ወራአ ሀዘል ሓኢጥ፣ ከዚህ አጥር በኋላ ያሉ ሰዎችን ከተገናኘ የሽሀዱ አን ላ ኢላሃ ኢለላህ፣ በአላህ አንድነት በብቸኝነቱ የሚመሰክሩ ሰዎችን ካገኘ ሙስተይቂነን፣ በእርግጠኝነት የመሰከሩ ከሆኑ ቀልበሁ፣ ልቡ እርግጠኛ ሆኖ ጥርጣሬ ሳይኖርበት እየመሰከረ ካገኘሁ ፈበሽርሁ ቢልጀና፣ በጀነት አበስረው ይላሉ ረሱል ሰለም።
ፈመን ለም የስተይቂን እርግጠኛ ካልሆነ ግን ቢሃ ቀልቡሁ በዚች በላኢላሃ ኢለላህ ልቡ እርግጠኛ ካልሆነ ለም የስተሒቅ እርግጠኛ ሊሆን አይችልም፣ ድኹል አልጀና ጀነት መግባቱን እርግጠኛ ሊሆን አይችልም። ወደ ኒፋቅ ወደ ሙናፊቅነት ሊወስደው ይችላል ነው ሁለተኛው ሸርጥ። ሶስተኛውን ሸርጥ እንመልከት። አሸርጡ ታሊስ ሶስተኛው ሸርጥ አልቀቡሉ፣ ቀቡል መቀበል አለብን። ላኢላሃ ኢለላህ ስንባል በሉ ስንባል መቀበል አለብን። ውስጣችን ፈቅዶ ወዶ ነው መቀበል ያለብን። ቤተሰቦቻችን ሙስሊም ስለሆኑ አይደለም እኛ ሙስሊም መሆን ያለብን። ማህበረሰቡ ሙስሊም ስለሆነ አይደለም እኛ ሙስሊም መሆን ያለብን። ጓደኞቻችን ሙስሊም ስለሆኑ አይደለም እኛ ሙስሊም መሆን ያለብን። ቀቡል ሊኖር ይገባል። ሶስተኛው መስፈርት ደግሞ አሸርጡ ታሊስ ሶስተኛው መስፈርት አልቀቡሉ፣ ቀቡል መኖር አለበት። ቀቡል ማለት መቀበል ማለት ነው። ሊመቅተደትሁ هذه الكلمة من عبادة الله وحده አላህን በብቸኝነት በማምለክ ሁኔታ ላይ ወተርክ ዒባደቲ ማ ሲዋሁ ከሱ ውጭ ያሉ አምልኮ በጠቅላላ በመተው ፈመን ቃለሃ እሷን ያለ ሰው ወለም የቅበል ዛሊከ ይህንን ግን ያልተቀበለ ከሆነ ወለም የልተዚም ቢሂ በዚህ ላይም ትኩረት አድርጎ አጽንቶ ካልያዘ ካነ ሚን አለዚነ ቃለ አላሁ ፊህም አላህ በተናገረባቸው ሰዎች ውስጥ ይሆናል። አላህ ተናግሮባቸዋል፣ ላኢላሃ ኢለላህ ብለዋል። ነገር ግን እሷ የምታስከለክለውን ነገር አልተቀበሉም፣ አይሆንም ብለዋል። ላኢላሃ ኢለላህ በማለታቸው ብቻ ወደ እስልምና አለመግባታቸውን አላህ ሲናገር ኢነሁም ካኑ እነሱ ነበሩ ኢዛ ቂለ ለሁም ላኢላሃ ኢለላህ ላኢላሃ ኢለላህ በሉ ሲባሉ የስተክቢሩን ራሳቸውን ከፍ አድርገው ያዩ ነበር፣ ይኩራሩ ነበር። ወየቁሉን ይሉም ነበር አኢና ለታሪኩ አሊሃቲና እንዴ እኛ አምላኮቻችንን አማልክቶቻችንን ብዙ አማልክቶች አሉን እነዛን ሁሉ ልንተዋቸው ነው? ሊሻኢሪ መጅኑን ለእብድ የሆነ ገጣሚ ልንተዋቸው ነው እንዴ ብለው እነዛን አማልክቶችን ራሳቸውን ከፍ በማድረግ መንፈስ ያመልኩ ነበር። እነዛ ውስጥም ሊገባ ይችላል። ወሃዛ ከሓሊ ዒባደት ልቁቡር ልየውም በአሁን ሰዓት አብዛኛ ሰዎች ሙስሊም የተባሉ ማህበረሰቦች እንደውም ወደ ክፍለ ሀገር አብዛኛው የሚታዩት አምልኳቸው ቀብር፣ አውታን፣ ጣዖታትን ማምለክ ነው። ሙስሊም ነን ይላሉ፣ ላኢላሃ ኢለላህ ይላሉ፣ ለአላህም ይሰግዳሉ፣ ለአላህም ይጾማሉ፣ ዘካም ያወጣሉ። ነገር ግን ቀቡል አልተቀበሉም። አኢና ለታሪኩ አሊሃቲና ሊሻዒሪን መጅኑን እንዳሉት የበፊት ሰዎች አሁንም ቀብር አምላኪዎች በሀገራችን ውስጥ ይገኛሉ። ነዓም፣ እነዚህ ሰዎች ላኢላሃ ኢለላህ በሉ ሲባሉ ትክክለኛ ቀቡል የምትለዋን ቃል ሊያውቁ ይገባል ነው። ወደ ቀጣዩ ስንገባ ደግሞ አሸርጡ ራቢዕ አራተኛው ሸርጥ አልእንቅያዱ፣ እንቅያድ መሳብ አለብን፣ ወደ አላህ መሳብ አለብን። እንቅያድ ማለት መጎተት መሳብ ማለት ነው። ይሄ ነገር ካልሳበን ምንም ሊስበን አይችልም ማለት ነው። ላኢላሃ ኢለላህ በል ስትባል ላኢላሃ ኢለላህ የምታስፈርደው አንዱ ነገሩ መሳብ ነው፣ ወደ አላህ መሳብ ነው። ሊማ ደለት ዐለይሂ ቃለ ተዓላ አላሁ ተዓላ እንዲህ ይላል፣ ወመን ዩስሊም ወጅሀሁ ኢለላህ ወደ አላህ ፊቱን ያስረከበ ራሱን ያስገዛ ወደ አላህ ወሁወ ሙሕሲኑን እሱ መልካም ሰሪ ከሆነ ፈቀድ እስተምሰከ በእርግጥም ጨብጧል፣ ቢልዑርወቲ ልውስቃ ታማኝ የሆነችውን ገመድ በእርግጥም ጨብጧል። ወህየ ላኢላሃ ኢለላህ ላኢላሃ ኢለላህ የምትለዋን በትክክል ይዟታል ማለት ነው። ይህ ሰው ላኢላሃ ኢለላህ ብለህ አላህ የሚናገረው ንግግር ረሱል ሰለላሁ ዐለይሂ ወሰለም የሚናገሩትን ንግግር ቦታ ማትሰጥ ከሆነ ላኢላሃ ኢለላህ የሚለው ትርጉም የለውም ማለት ነው አንተ ዘንድ። አሸርጡ ልኻሚስ አምስተኛው ሸርጥ አሲድቁ ሲድቅ ነው፣ እውነት ማለት አለብህ። ወሁወ አን የቁለ ሀዘ ልከሊማ ይህንን ንግግር ሊለው ነው፣ ሙስዲቀን በእርግጠኝነት ሊናገረው ነው። ቢሃ ቀልቡሁ ቀልቡ በእሷ ላይ እርግጠኛ መሆን አለበት። ዝም ብሎ አይደለም መናገር ያለበት። ፈኢን ቃለሃ ካላት ይችን ንግግር ቢሊሳኒሂ በምላሱ ከተናገራት ወለም የስድቅ ቢሃ ቀልቡሁ፣ በሷ ቀልቡ እርግጠኛ ካልሆነ ካላመነበት፣ ካነ ሙናፊቀን ካዚበን፣ ውሸታም ሙናፊቅ ይሆናል፣ አስመሳይ ይሆናል ይህ ሰው ማለት ነው። በምላሱ ብቻ ነው እየተናገረ ያለው። ቃለ ተዓላ፣ አላሁ ተዓላ እንዲህ ይላል፣ ወሚነ ናስ፣ ከሰዎች ውስጥ እኮ አሉ፣ መን የቁሉ አመና ቢላህ፣ በአላህ አምነናል፣ ወቢልየውም ልአኺር፣ በመጨረሻ ቀንም አምነናል የሚሉ አሉ። ወማ ሁም ቢሙእሚኒን፣ ነገር ግን እነሱ አማኞች አይደሉም። ዩኻዲዑነ አላህ፣ አላህን ሊያታሉ ይሞክራሉ፣ አላህን እያታለሉ ነው። ወለዚነ አመኑ፣ እነዛን አማኞችንም ለማታለል ብለው ነው። ወማ የኽደዑን፣ ነገር ግን ማታለል አይችሉም፣ ኢላ አንፉሰሁም፣ ነፍሶቻቸውን ቢሆን እንጂ። ወማ የኽደዑነ ኢላ አንፉሰሁም፣ ነፍሶቻቸውን ቢሆን እንጂ ማንንም ሊያታሉ አይችሉም። ወማ የሽዑሩን፣ አዋቂዎችም አይደሉም። ፊ ቁሉብህም መረድ፣ በልቦቻቸው ላይ በሽታ አለ ይላል አላህ ሱብሓነሁ ወተዓላ። ፈዛደሁም ላሁ መረዳ፣ አላህ ደግሞ ሌላን በሽታ ጨመረባቸው። ወለሁም ዓዛቡን አሊም፣ ለነሱ አሳማሚ የሆነ ቅጣት አላቸው ይላል አላህ ሱብሓነሁ ወተዓላ። ቢማ ካኑ የክዚቡን፣ ሲዋሹት ሲቀጥፉት በነበረው አሳማሚ የሆነ ቅጣት አለባቸው ይላል አላህ ሱብሓነሁ ወተዓላ። ነዓም። አሸርጡ ሳዲስ፣ ስድስተኛው ሸርጥ ደግሞ አልኢኽላስ፣ ኢኽላስ ነው። ጽድት ጥርት ማድረግ አለብህ ስራህን። ላኢላሃ ኢለላህ ስትል ላኢላሃ ኢለላህን ጥርት ጽድት አድርገህ ለአላህ ብቻ ብለህ፣ ሊወጅሂ ላሂል ከሪም፣ ለአላሁ ተዓላ ብቻ ብለህ ላኢላሃ ኢለላህ ልትል ይገባል። ይሄ ስድስተኛው መስፈርት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ፈኢነ አላህ አላሁ ዐዘ ወጀል ሐረመ ዐለ ናር፣ ከእሳት እርም አድርጓል። መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ሰው ብቻ አይደለም፣ የብተጊ ቢዛሊከ፣ በዛች ንግግር ፈልጎ፣ ወጅህ አላህ፣ የአላህን ፊት ብቻ ፈልጎ፣ ቤተሰቦችህ ላኢላሃ ኢለላህ ስላሉ ሙስሊሞች ስለሆኑ አይደለም ላኢላሃ ኢለላህ የምትለው፣ ጓደኞችህ ስላሉ አይደለም የምትለው፣ አካባቢህ ስላለ አይደለም የምትለው፣ አንድ ሰው ተጽዕኖ ስለፈጠረብህ አይደለም የምትለው። ላኢላሃ ኢለላህ የምትለው ኻሊሰን ሊወጅሂ ላሂ ተዓላ፣ ለአላሁ ተዓላ ፊት ብቻ ብለህ፣ አላህ ፊት ስቀርብ አላህ ይጠይቀኛል፣ መልሴም ለአንተ ብዬ ላኢላሃ ኢለላህ ብያለሁ ብለህ የምትመልሰው ላኢላሃ ኢለላህ ነው ማለት ያለብህ። ነዓም። የመጨረሻውና ሰባተኛው ደግሞ ላኢላሃ ኢለላህ የምታስፈርደው መስፈርት አልመሐባ፣ መሐባ ነው፣ ውዴታ። ተገደህ አይደለም፣ በግድ ተደቅኖብህ፣ ሽጉጥ ተደቅኖብህ፣ ዱላ ተይዞብህ አይደለም፣ ማስፈራሪያ መጥቶብህ አይደለም። ላኢላሃ ኢለላህ በል ስትባል ማለት ያለብህ ወደህና ፈቅደህ ነው መሆን ያለበት። ሊሃዚህ ልከሊማ፣ ለዚች ንግግር፣ ወሊማ ተዱሉ ዐለይሂ፣ በሱ ላይ በምታስፈርደውም፣ ወሊአህሊሃ፣ ለሷም ባለቤቶች፣ ወልዓሚሊነ ቢሙቅተዳሃ፣ እሷ በምታስፈርደው በሚሰሩት ሰዎች ላይም። ቃለ ተዓላ፣ አላሁ ተዓላ እንዲህ ይለናል፣ ወሚነ ናስ፣ ከሰዎች ውስጥ እኮ፣ መን የተኺዙ ሚን ዱኒላህ፣ ከአላህ ውጭ ያሉትን የሚይዙ አሉ፣ አንዳደን፣ ቢጤ ጓደኛ አድርገው። አንዳድ ማለት ኒድ ቢጤ ማለት ነው። አላህ ጋር እኩል እያመለኩ፣ አምልኮ ለአላህ ነበረ። ነገር ግን አላህ ጋር አምልኮን እየሰጡ ከአላህ ውጭ የሚይዙ ሰዎች አሉ። ዛፍ፣ ድንጋይ፣ አፈሮች፣ እንደዚሁ ቅርጻ ቅርጾች፣ ከቴምርም ቅርጻ ቅርጾች የሚይዙ አሉ። ቀብርንም አምላኪዎች አሉ። መላይካን፣ ነቢይን፣ ወልይን እያሉ የሚያመልኩ ሰዎች አሉ። የተለያዩ አምልኮች አሉ። እነዛ ነገሮችን የሚይዙ አሉ። ዩሕቡነሁም፣ እነዛንም ይወዷቸዋል፣ ከሑቢላህ፣ አላህን እንደሚወዱት። ውዴቶቻቸው አላህ ጋር እነሱንም ይወዷቸዋል። ሱብሓነላህ፣ የአላህ ውዴታ ከፍ ማለት አለበት። ወለዚነ አመኑ፣ እነዛ አማኝ የሆኑ ሰዎች ግን፣ ላኢላሃ ኢለላህን በትክክል ያሉ በመሐባ ያሉ ሰዎች ግን፣ አሸዱ ሑበን ሊላህ፣ ለአላህ ውዴታቸው ከፍ ያለ ነው። ሱብሓነላህ፣ ውዴታ ለአላህ ከፍ ሲል ላኢላሃ ኢለላህ የምትለው አንተ ዘንድ ትሰራለች ማለት ነው። ፈአህሉ ላኢላሃ ኢለላህ፣ የላኢላሃ ኢለላህ ባለቤቶች፣ ዩሒቡነ ላሃ ሑበን፣ አላህ ስብሓነ ወተዓላን ይወዱታል፣ ኻሊሰን፣ ጥርት አድርገው አላህን ይወዱታል። ወአህሉ ሽርኪ፣ የሽርክ ባለቤቶች፣ ከአላህ ጋር ሌላን የሚያመልኩ የሆኑ፣ ባለቤቶች ደግሞ ዩሒቡነሁ አላህን ይወዱታል፣ ወዩሒቡነ ማዐሁ ገይራ ከሱ ውጭ ያሉትን አላህ ጋርም ይወዷቸዋል። እነዛንም ያድኑናል፣ አላህም ያድነናል፣ ይጠቅሙናል፣ አላህም ይጠቅመናል እያሉ ይለኳቸዋል አላህ ጋር። በፍጹም መለካት አይቻልም አላህ ጋር። አላህ ሌላ ነው፣ እነሱ ሌላ ናቸው። በፍጹም ሊገናኝ አይገባም ነው። ወሃዛ ይህ ደግሞ ዩናፊ ሙቅተዳ ላኢላሃ ኢለላህ፣ ላኢላሃ ኢለላህ የሚያስፈልጋትን የምታስፈርደውን ነገር ያበላሽብናል። እነዚህ ሰባቱ ካልተሟሉ ላኢላሃ ኢለላህ ማለታችን ትርጉም አልባ ይሆንብናል ማለት ነው። እነዚህን ሰባቱን በሒፍዛችን መያዝ አለብን። ጽፈን ለሰዎችም ልናስተምር ይገባል። ሰዎች ካልተማሩበት ወደ እስልምና በትክክል ሊገቡ አይችሉምና ነው። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።